የጻድቃን የሰማዕታትን በዓል ለምን ታከብራላችሁ የሚል ጥያቄ ያነሳሉ። ይሄ በእውነት የተጃጃለ ጥያቄ ነው። እኛ በዓል እናድርግላቸው ሳይሆን ያልነው ራሱ እግዚአብሔር ነው ያከበራቸው። ሐዋርያው ቅዱስ ጳውሎስ ሮሜ 8:34 32 ላይ እግዚአብሔር ያጸደቀውን እግዚአብሔር ያከበረውን የሚከሰው የሚፈርድበት ማን ነው ብሎ ተናግሯል። እንዴ ራሱ እግዚአብሔር ኦሪት ዘጸአት ምዕራፍ 20 ላይ ተመልከቱት። እግዚአብሔር ራሱ ትእዛዜን የሚጠብቁ የሚያምኑብኝ የሚያከብሩኝን አለ እስከ ሺህ ትውልድ ድረስ ምሕረትን አደርግላቸዋለሁ። ቅዱስ ጊዮርጊስ የ10 ትውልድ ቃል ኪዳን አለው ስንል ይገርማቸዋል። መጽሐፍ ቅዱስ ደግሞ ሺህ አለ። ምን ያመጣል እንግዲህ? ቅዱስ ጊዮርጊስ 40 ትውልድ 50 ትውልድ ስንላቸው ይገርማቸዋል። እንዴ መጽሐፍ ቅዱስ እኮ እስከ ሺህ ትውልድ ምራለው አለ እኮ። እስከ ሺህ ትውልድ እግዚአብሔር ራሱ በመጽሐፍ ቅዱስ እስቲ ይሄ ምን ይሆናል እንግዲህ ይሄንን ሰርዘው ታሪክ ነው እንበለው። እስከ ሺህ ትውልድ ምራለው ምን ትእዛዜን ለሚጠብቁ ሰዎች። ለዚህ እኮ ነው እኔ በእኔ የሚያምን እኔ የማደርገውን ያደርጋል፣ እኔ የምሰራውን ይሰራል። እኔ የምሰራውን ብቻ አይደለም ከዚህ በላይ ይሰራል። አየው ኢየሱስ ክርስቶስ በባህሪ ስልጣኑ ተነሳ። ቅዱስ ጊዮርጊስ ደግሞ በጸጋ በተሰጠው ስልጣን ተነሳ። ኢየሱስ ክርስቶስ በስልጣኑ በባህሪ ስልጣኑ ሙታንን አስነሳ፣ ድውያንን ፈወሰ፣ አጋንንትን አስወጣ። ቅዱስ ጊዮርጊስ ደግሞ በተሰጠው ጸጋ፣ በተሰጠው ክብር፣ በተሰጠው ኃይል፣ በተሰጠው ስልጣን አጋንንትን አስወጣ፣ ሙታንን አስነሳ። 7 ዓመት ተሰቃየ፣ 3 ጊዜ ሙቶ 3 ጊዜ ተነሳ። ዛሬ ጥር 18 ቀን የምናከብረው የቅዱስ ጊዮርጊስ በዓል ልብ በሉ እንግዲህ ስብረተ አጽሙ ይባላል። ስብረተ አጽሙ ማለት ቅዱስ ጊዮርጊስን በእሳት ቢያቃጥሉት አልሞት አለ። በቢላ በተለያዩ የስለት ነገሮች ቢያርዱት አልሞት አለ። ምን አደረጉ ታዲያ? ፈጩት። ፈጩትና እንዲህ እኮ አሕዛብ መናፍቃን እኮ ሞኞች ናቸው። ፈጩትና በእሳት አቃጠሉት። ከዛ በኋላ የአመዱን የስጋውን አመድ ትቢያውን ወስደው ደብረ ይድራስ ከሚባል ከረጅም ተራራ ላይ በነፋስ በተኑት። ተበትኖ እንዲቀርላቸው ሞኞች ናቸው። እንዲህ እኮ የእግዚአብሔርን ኃይል ባለማወቃቸው ይስታሉ ይላል መጽሐፍ ቅዱስ። የእግዚአብሔርን የመጻሕፍትን ኃይል የመጻሕፍትን ትርጓሜ ባለማወቃችሁ ትስታላችሁ፣ ትበድላላችሁ ይላል። ትበድላላችሁ ባለማወቃቸው ወስደው ለነፋስ ዘሩትን። የነፋሳት አምላክ እግዚአብሔር ደግሞ የቅዱስ ጊዮርጊስን አመድ የሆነ ትቢያ የሆነ ስጋውን ሰብስቦ አነሳው። ዛሬ ቅዱስ ጊዮርጊስ 70 ነገስታትን እና ዱዲያኖስን ድል አድርጎ የተነሳበትን ቀን ነው የምናከብረው ዛሬ።